በጨጓራና በምግብ ማስተላለፊያ ትቦ መሃል የሚገኘው lower esophageal sphincter የተባለው ተቆጣጣሪ ሲላላ አላስፈላጊ አሲድ ወደ ምግብ ትቦ በመምጣት ቃርንና gastroesophageal reflux disease ወይም GERD የሚባለውን በሽታ ያመጣል። ለመሆኑ ቃርን ወይም GERD ን የሚያመጡ ምን ምን ናቸው? ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። የጨጓራ አሲድ ወደ ምግብ ትቦ የመመለስ ችግር gastroesophageal reflux disease ወይም GERD ይባላል። ይህ ችግር አብዛኞች ላይ የሚከሰት ነው። ጨጓራ ማለት የምግብ መፈጨት ሂደት የሚከናወንበት ወይም ምግብ ተፈጭቶ ወደ ታችኛው ትንሹ የአንጀት ክፍል እስኪሸጋገር ድረስ ለተወሰነ ሰዓት የሚቆይበት የሰውነታችን ክፍል ነው። ለዚህ ሂደት የሚረዱ በርካታ ኬሚካሎችና ኢንዛይሞች አሉ። ከእነዚህ መካከል በዋነኝነት የሚታወቀው hydrochloric acid የሚባል ጨጓራ ውስጥ የሚመረት አሲድ ነው። ይህ አሲድ ጠንካራ ከሚባሉት አሲዶች መካከል የሚመደብ ሲሆን ጨጓራ ተፈጥሯዊ ይዘቱ ካልተዛባ በስተቀር በዚህ አሲድ አይጎዳም። ይህም የሚሆንበት ምክንያት የጨጓራ ግድግዳ ከዚህ አሲድ ራሱን የሚከላከልበት ተፈጥሯዊ መንገድ ስላለው ነው። ነገር ግን ይህ አሲድ ራሱን የሚከላከልበት መንገድ ሲዛባ የሚያመጣው የጤና ችግር አለው። ይህ አሲድ ከጨጓራ ወጥቶ ወደ ምግብ ትቦ ሲሄድ የምግብ ትቦውን እንደ ጨጓራ ይህንን አሲድ የሚከላከልበት ተፈጥሯዊ መንገድ ስለሌለው እዛው የምግብ ትቦው ላይ ከፍተኛ ችግርን ይፈጥራል። ይህም gastroesophageal reflux disease ወይንም GERD ይባላል። ይህ አሲድ ከጨጓራ ወጥቶ ወደ ምግብ ትቦ ለምን ይሄዳል? በጨጓራና በምግብ ትቦ ወይም esophagus መካከል የሚገኝ ምግብ ወደ ጨጓራ እንዳይመለስ የገባው ደግሞ እንዳይወጣ የሚረዳ lower esophageal sphincter ወይም መቆጣጠሪያ ቫልቭ አለ። ይህ የመቆጣጠሪያ sphincter የመለጠጥና የመኮማተር ባህሪ ያለው ጡንቻ አይነት ሲሆን ጨጓራ ውስጥ ለምግብ መፈጨት የሚጠቅም አሲድ ወደ ምግብ ትቦ እንዳይመለስ በር በመሆን ይዘጋል። ሆኖም ይህ ምግብ ጨጓራ ላይ ሲደርስ ለመፍጨት የሚረዳው አሲድ ጋር ይቀላቀላል። ከአሲድ ጋር የተቀላቀለ ምግብ ወደ ምግብ ትቦ ሲመለስ reflux disease ወይም በአሲድ ምክንያት የሚመጣን ችግር ያመጣል። በጨጓራ የሚገኘው አሲድ አንዴ ወደ ምግብ ትቦ መመለስን ካመጣ እስከ ጉሮሮ የመድረስ ባህሪ ይኖረዋል። በተጨማሪ ወደ ሳምባ፣ ወደ ጉሮሮና በምግብ ትቦ ዙሪያ በሚገኙ ላይ ችግርን ሊያመጣ ይችላል። ይህ lower esophageal sphincter ወይም የመቆጣጠሪያ ቫልቭ የሚባለው ተከፍቶ እንዲቀር ወይም ምግብ ከአሲድ ጋር ተቀላቅሎ ወደ ምግብ ትቦ እንዲመለስ የምግብ ትቦ በሽታ ላይ እንዲወድቅ የሚያደርጉ ችግሮች ምን ምን ናቸው? ከችግሮቹ መካከል በመጀመሪያ የሚጠቀሰው ውፍረት፣ እርግዝና፣ መድኃኒት ለምሳሌ ለ allergic እና ለደም ግፊት የሚወሰዱ፣ ጭንቀትና ውጥረት፣ ሲጋራ ማጨስ፣ ብዙ ምግብ መመገብ፣ ቡና አብዝቶ መጠጣት፣ ምግብ እንደተበላ መተኛት፣ ብዙ ቅባት ያለው ምግብ መመገብ ለምሳሌ በርገር፣ ከፍተኛ ቅባት ያለው ወተት፣ የተጠበሰ ድንችና ሌሎችም፣ ለስላሳ መጠጦችና አልኮልን መጠጣት፣ ቃሪያና ሌሎች የሚያቃጥሉ ነገሮችን መመገብ፣ ቸኩሌትን መመገብ፣ ቀይ ሽንኩርትን በጥሬው መመገብ፣ ቅመም የበዛባቸው ምግቦችና ሌሎች ተመሳሳይ ይዘት ያላቸውን መመገብ ለበሽታው ያጋልጣሉ። ይህ አሲድ ከምግብ ጋር ተቀላቅሎ ወደ ምግብ ትቦ ሲመለስ የምግብ ትቦን ብቻ ሳይሆን በዙሪያ ያሉትን እንደሚጎዳ ቀደም ብዬ ገልጫለሁ። ሲጎዳም በሰውነት ላይ የተለያዩ ምልክቶችን ያመጣል። ከምልክቶቹ መካከል የምግብ ትቦ ላይ ብግነት ወይም መቃጠልን መፍጠር፣ የምግብ ትቦ መጥበብ፣ መዋጥ መቸገር፣ ቃር መፈጠር፣ ወደ ሳምባ ሲገባ ደግሞ ደረቅ ሳል፣ የደረት መወጠር፣ የትንፋሽ እጥረት፣ በትንፋሽ ወቅት ሲሪ ሲሪ የሚል ድምፅ መፈጠር እንዲሁም አስም መኖር ናቸው። ወደ ጉሮሮ ሲደርስ የድምፅ መቀየር፣ ጉሮሮ መከርከር፣ ጉሮሮን ቶሎ ቶሎ ለማጽዳት መሞከር፣ በተጨማሪ ጉሮሮ ላይ ያበጠ ነገር እንዳለ መሰማት ናቸው። ወደ አፍ ሲደርስ የአፍ ሽታ መቀየር፣ አፍ ላይ መራራ ስሜት መሰማት፣ ጎምዛዛ ስሜት መኖር ናቸው። ሌላ ደግሞ የእንቅልፍ መዛባት፣ ስቅታ መኖር፣ ማቅለሽለሽ፣ የሆድ መነፋት፣ የሰገራ ቀለም መቀየር፣ በመኝታ ሰዓት ኃይለኛ የሆድ ቁርጠት መፈጠር፣ ምግብ ከተበላ በኋላ ቁርጠት መጨመር፣ የማያቋርጥ ወፍራም ፈሳሽ በአፍ አካባቢ መምጣት፣ በተደጋጋሚ የረሃብ ስሜት መሰማት፣ የምራቅ መጨመር፣ የምግብ ፍላጎት መቀነስ፣ የሰውነት ጡንቻ በእንቅስቃሴ ጊዜ የህመም ስሜት መሰማትና ሌሎችንም መጥቀስ ይቻላል።
Gastroesophageal reflux disease ወይም አሲድ ወደ ኋላ መመለስን በቤት ውስጥ እንዴት ልናስተካክለው እንችላለን? በመጀመሪያ የቀረፋ ሻይ መጠጣት። ቀረፋ በውስጡ eugenol የሚባል ጠንካራ antioxidant ባህሪ በመያዝና በሰውነት ውስጥ የሚለቀቅን free radical ን በማስወገድ አሲድ በምግብ ማስተላለፊያ ቱቦ ላይ በተደጋጋሚ በመምጣቱ ምክንያት የመጣውን ቃር ያስወግዳል። በሁለተኛ ደረጃ የዝንጅብል ሻይ በትንሹ መጠጣት። ዝንጅብል በውስጡ በሚይዘው gingerol በሚባል antioxidant አማካኝነት ወደ ምግብ ቱቦ የሚሄደውን አሲድ ይቀንሳል። በተጨማሪ ማቅለሽለሽን፣ ማስመለስን፣ የምግብ ፍላጎት ማጣትን ያስወግዳል። በሶስተኛ ደረጃ የኮኮናት ውሃ። ጣፋጭነት የሌለው የኮኮናቱን ውሃ መጠጣት ከጨጓራ የሚወጣው አሲድ የምግብ ቱቦን እንዳይጎዳ ከምግብ ቱቦ ይጠርጋል። በተጨማሪ በውስጡ በሚይዘው ፖታሽየም በሚባል ማዕድን አማካኝነት የሚመረተውን አሲድ በመቀነስ ቃርንና በአሲድ ምክንያት የሚመጣ ምልክትን ይቀንሳል። አራተኛ ሙዝ። ያልበሰለ ሙዝ አሲድነት የሌለው alkaline ምግብ ይባላል። ከፍተኛ የሆነ ፖታሽየምን በመያዝ በ lower esophageal sphincter ወይም በመቆጣጠሪያ ቫልቭ ላይ ተከፍቶ እንዲቀር ያደረገውን በመቀነስ አሲድ ወደ ምግብ ቱቦ እንዲሄድ የሚያደርገውን ችግር ይቀርፋል። በተጨማሪ የአሲድ ምርትን በመቀነስና ቃርን በማስወገድ የህመም ስሜት ከሰውነት እንዲጠፋ ያደርጋል። አምስተኛ የጥቅል ጎመን ጁስ። ጥቅልል ጎመን በውስጡ phytosterol እና insoluble fiber ወይም የማይሟሟ አሰርን ይዛል። ስለሆነም በ acid reflux ወይም አሲድ ወደ ምግብ ቱቦ በመሄዱ ምክንያት የመጣን ችግር ወይም ምልክትን ያስወግዳል። በስድስተኛ ደረጃ ቀዝቃዛና ቅባት የወጣለትን ወተት መጠጣት። ወተት በውስጡ ከፍተኛ ካልሽየምን ይይዛል። ይህ ደግሞ የተቀመጠን አሲድ በመምጠጥ በአሲድ ምክንያት የመጣን ምልክት ያስወግዳል። ቀዝቃዛ ወተት ፈጣን የሆነ ለውጥን ይሰጣል። በሰባተኛ ደረጃ ጥሬ ቀይ ሽንኩርት ከመመገብ መቆጠብ። ጥሬ ቀይ ሽንኩርት በውስጡ fermentable fiber ወይም fructooligosaccharide ን ይዛል። ይህ ደግሞ በምግብ ቱቦና በጨጓራ መካከል የሚገኘውን lower esophageal sphincter ላይ ወይም ተቆጣጣሪ ቫልቭ ላይ ተጽዕኖ በማምጣት እንዲላላ ያደርገዋል። ይህ ደግሞ የተመገብነውን ምግብ አሲድና ኢንዛይምን ጨምሮ ወደ ምግብ ቱቦ እንዲመለስ በማድረግ ሰውነትን በሽታ ላይ ይጥላል። ስለሆነም GERD ወይም gastroesophageal reflux disease ያለበት ሰው ወይ ደግሞ ቃር ያለበት ሰው ጥሬ ቀይ ሽንኩርት ባይመገብ ይመረጣል። ስምንተኛ ሲጋራ ከማጨስ መቆጠብ። በሲጋራ ውስጥ ኒኮቲን የሚባል ኬሚካል አለ። ይህ ኬሚካል lower esophageal sphincter የሚባለውን በር በማድከም በጨጓራ ውስጥ የተቀመጠ ምግብ ከነ አሲዱ ወደ ምግብ ቱቦ በመመለስ የምግብ ቱቦንና በዙሪያው የሚገኙትን ይጎዳል። ስለሆነም ሲጋራ ከማጨስ መቆጠብ አስፈላጊ ነው። ዘጠነኛ ማስቲካ ማኘክ። ማስቲካ bicarbonate የሚባል ኬሚካልን ይይዛል። ይህም በጨጓራ አማካኝነት የሚፈጠርን አሲድ በማረጋጋት ወደ ምግብ ቱቦ የሚመለሰውን አሲድ ያስተካክላል። በተጨማሪ ማስቲካ ማኘክ ብዙ ምራቅ እንዲመረት ያደርጋል። ይህ ደግሞ ወደ ምግብ ቱቦ የሚመለስን አሲድ በማጽዳት ቃርን ያስወግዳል። በ10ኛ ደረጃ ጥብቅ ያለ ልብስም ሆነ ቀበቶን ከመታጠቅ መቆጠብ። ልብስ በሚለበስበት ሰዓት ነፃነት የሚሰጥ ቢሆን የተመረጠ ነው። ጥብቅ ያሉ ልብሶች በሆድ ዕቃ ላይ ጫናን በመፍጠር አላስፈላጊ የሆነ ውጥረትን በሆድ ላይ ስለሚጨምሩ አሲድ ወደ ምግብ ቱቦ ላይ እንዲጨምር በማድረግ ቃርን ያመጣሉ። ስለሆነም ቀበቶን አጥብቆ ከመታጠቅና ጥብቅ ያሉ ልብሶችን ከመልበስ መቆጠብ። በ11ኛ ደረጃ ትንሽ ትንሽ ምግብ መመገብ። ትንሽ ትንሽ አድርጎ ምግብን መመገብና ረሃብ ሳይኖር ቶሎ ቶሎ መመገብ ወደ ምግብ ቱቦ የሚሄድ የነበረውን አሲድ ይቀንሳል። አልፎም የምግብ ቱቦ ላይ የሚፈጠርን ስሜት ወይም ምልክትን ያስወግዳል። በ12ኛ ደረጃ በግራ በኩል መተኛት። ጥናቶች እንደሚያሳዩት በቀኝ በኩል መተኛት አሲድ ወደ ምግብ ቱቦ በከፍተኛ ሁኔታ እንዲመለስ ያደርጋል። የምግብ ቱቦ ከጨጓራ ጋር የሚገናኘው በቀኝ በኩል ነው። ስለሆነም የታችኛው የምግብ ቱቦ sphincter ወይም መቆጣጠሪያ በግራ በኩል ሲተኛ አሲዱ ከቫልቡ በታች ስለሚሆን የመመለስ እድሉ አነስተኛ ነው። በ13ኛ ደረጃ አብዝቶ ቡናን ከመጠጣት መቆጠብ። ቡና ካፊን የሚባል ኬሚካልን በውስጡ ይይዛል። በሚይዘው ኬሚካል የተነሳ ጊዜያዊ ቢሆንም የታችኛው የምግብ ማስተላለፊያ በርን እንዲላላ ያደርጋል። ይህ ደግሞ በጨጓራ ላይ የሚፈጠርን አሲድ ወደ ምግብ ቱቦ እንዲመለስ በማድረግ የምግብ ቱቦንና በዙሪያው ያሉትን በመጉዳት የተለያዩ ምልክቶች በሰውነት ላይ እንዲመጣ ያደርጋል። ስለሆነም አብዝቶ ቡናን ከመጠጣት መቆጠብ አስፈላጊ ነው። 14ኛ፣ ለስላሳ መጠጦችን መቀነስ። ለስላሳ መጠጦች ውስጥ ካርቦን ዳይኦክሳይድ የሚባል ኬሚካሎችን በመያዝ በ lower esophageal sphincter ላይ ጫናን በመፍጠር በሩ ለረጅም ጊዜ ክፍት እንዲሆን ያደርጉታል። ይህ ደግሞ ወደ ጨጓራ የገባው ምግብም ሆነ መጠጥ ከአሲድ ጋር ተቀላቅሎ ወደ ምግብ ትቦ፣ ወደ ሳምባ፣ ወደ ጉሮሮ፣ ወደ አፍ እንዲሄድና አላስፈላጊ በሽታ እንዲያመጣ ያደርጋል። ስለሆነም ለስላሳ መጠጦችን ከመጠጣት መቆጠብ አስፈላጊ ነው። በ15ኛ ደረጃ citrus የያዙ ጁሶችን ከመጠጣት መቆጠብ። የወይን፣ የብርቱካን፣ የሎሚ ጁስን መጠጣት ቃርን ያባብሳል። እነዚህ አትክልቶች ውስጥ ከፍተኛ የሆነ citric acid እና ascorbic acid ን ይይዛሉ። Citrus ያላቸውን ፍራፍሬዎች በጁስ መልክ መውሰድ የጨጓራ አሲድ እንዲጨመር ከማድረጋቸው ባሻገር በምግብ ትቦ ላይና በጨጓራ መካከል ያለው በር ላይ ጫናን በመፍጠር አሲድ በተደጋጋሚ ወደ ምግብ ትቦ እንዲመላለስ ያደርጋሉ። ስለሆነም citrus ን የሚይዙ ፍራፍሬዎችን ከመውሰድ መቆጠብ አስፈላጊ ነው። በ16ኛ ደረጃ አልኮልን ከመጠጣት መቆጠብ። አልኮልን መጠጣት የጨጓራ አሲድ እንዲጨምር ያደርጋል። ይህም የታችኛው የምግብ ትቦ በር እንዲላላና የምግብ ትቦ ከጥቅም ውጪ እንዲሆን ያደርጋል። ስለሆነም አልኮልን በመቀነስ ቃርንና የጨጓራ አሲድን መቀነስ ይቻላል። በ17ኛ ደረጃ ቅባት ያላቸውን ምግቦች ከመመገብ መቆጠብ። ቅባት ያላቸው ምግቦች cholecystokinin የሚባለውን ሆርሞን በደም ውስጥ እንዲለቀቅ ያደርጋሉ። የዚህ ሆርሞን መለቀቅ በምግብ ትቦና በጨጓራ መካከል ያለውን በር በማስፋት አሲድ እንደፈለገ እንዲወጣና የምግብ ትቦን ሆነ በዙሪያው ያሉትን በሽታ ላይ እንዲወድቁ ያደርጉታል። ስለሆነም ቅባትነት ካለው አመጋገብ ራስን መቆጠብ አስፈላጊ ነው። በ18ኛ ደረጃ ውፍረትን መቀነስ። Diaphragm የሚባለው በሆድና በሳምባ መካከል የሚገኘው ጡንቻ ከጨጓራ በላይ የሚገኝ ሲሆን ይህ diaphragm በተፈጥሮ በምግብ ትቦና በጨጓራ መግቢያ ላይ የሚገኝን ቫልቭ ወይንም sphincter፣ በሌላ አነጋገር በርን ጠንካራ እንዲሆን አቅምን ይሰጣል። ይህም ወደ ምግብ ትቦ አሲድ እንዳይመለስ ይረዳል። በውፍረት ምክንያት ቦርጭ ሲኖር የተጠራቀመ ስብ ስለሚኖር በጨጓራ ላይ ተጽዕኖንና ጫናን ይፈጥራል። ስለሆነም የምግብ ትቦ ላይ አሲድ እንዲረጭና በሽታ ላይ እንዲወድቅ ያደርገዋል። ሆኖም ውፍረትን በመቀነስ ይህን ችግር መቅረፍ ይቻላል። በ19ኛ ደረጃ ከፍተኛ አሰር ምግቦች ወይም fiber food ን መመገብ። Fiber food የምንላቸው ለምሳሌ አትክልት፣ ፍራፍሬና ጥራጥሬ መመገብ ወደ ምግብ ትቦ የሚመለሰውን አሲድ ይቀንሳሉ። ይህም የሚሆነው አሰር ምግቦች የምግብ መፈጨት ሂደትን ስለሚያፋጥኑና የጨጓራ አሲድ ቦታው እንዲለቅ በመምጠጥ የምግብ ትቦን ከበሽታ ነፃ ስለሚያደርጉ ነው። በ20ኛ ደረጃ ከመኝታ ከ2 ወይም ከ3 ሰዓት በፊት ምግብን መመገብ። አሲድ ወደ ምግብ ትቦ እንዳይመለስ ምግብን እንደበሉ አለመተኛት ወይም ምግብ ከተበላ ከ2 እስከ 3 ሰዓት ጠብቆ መተኛት። ምግብ ከተበላ በኋላ ቶሎ መተኛት ምግብ እንዳይፈጭ ያደርጋል። ይህ ደግሞ በሆድ ላይ ግፊት በመጨመር አሲድ ወደ ምግብ ትቦ እንዲሄድና የተለያዩ ምልክቶች ቃርን ጨምሮ ያመጣሉ። ስለሆነም ምግብ እንደተበላ ቶሎ አለመተኛት ጤንነትን ያስቀጥላል። ከላይ የጠቀስኳቸው 20 ነጥቦች በቤት ውስጥ የጨጓራ አሲድ ወደ ምግብ ትቦ እንዳይመለስ የሚያደርጉ ሲሆኑ በምግብ ትቦ መጨረሻና በጨጓራ መግቢያ ላይ የሚገኘውን በር በቀላሉ እንዳይላላ መኮማተሩን እንዲቀጥል ምግብም ሆነ አሲድ በቀላሉ ወደ ምግብ ትቦ እንዳይወጣ የሚረዱ ናቸው። በሕክምና ወይም በጤና ተቋም አሲድን የሚቀንሱ መድኃኒቶችና መደረግ ያለባቸው ሕክምናዎች ለምሳሌ antacid የሚባል ሽሮፕ፣ H2 blocker የሚባል antihistamine፣ proton pump inhibitor የሚባል አሲድን የሚቀንስ፣ endoscopy የሚባል ችግሩን ጥርት አድርጎ የሚያይና ሕክምናን የሚሰጠውን በመጠቀም ወደኋላ የሚመለስን አሲድ መቀነስ ይቻላል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። ጠቃሚ ይሆናል ብዬ አስባለሁኝ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቴሌግራም group ወይም በ comment box ላይ ማስቀመጥ ትችላላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።